አያልቅበት እንግዲህ ከቃልዬ ተለይቼ መኖር አልችልም ብሎ እንግዲህ ሻንጣውን ይዞ ጉዞውን ጀምሯል ማለት ነው። እንግዲህ ቃልዬ እያለችው ደግሞ ከነ ሙቤ ጋር ነበረ። እንግዲህ እሱ ጠይቆ አስጠይቆ ጉዞውን ቀጥሏል ማለት ነው። ፎቶ ላይ እንደምታዩት ቪዲዮ ላይ በጣም የሚያስቅ እና የሚያስተምር የሚያዝናና ቪዲዮ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ የቃልዬና ያልቅበት family ዎች የሙቢ family ዎች like፣ share፣ subscribe እያደረጋችሁ አሳድጉኝ፣ አበረታቱኝ። እንግዲህ አንዳንዴ ብቅ እያልኩኝ ቪዲዮ እለቅላችኋለሁ። እናንተ ግን ፍቅራችሁን አሳዩ ማለት ነው። እና እንግዲህ ባለፈው አይታችኋል ከቃልዬ ቤት ሄዶ እንግዲህ ብዙ ነገር ተዳርሰው ነበረ። ሲቀጥል ደግሞ ሙቤ አንተነህ ያፈቀርካት ወላ ሌላ ሰው ነው ያፈቀራት ብሎ እንግዲህ ጸብ ገጥሞ ነበር ማለት ነው። ያንንም ቤት ለቀው ሌላ ቤት ሂደው ነበር ማለት ነው። እንግዲህ ተከትሎ ሂዶ ሻንጣውን ይዞ በጣም የሚያስቅ አላ እንግዲህ ሙቤ ምን ልትሰራ መጣህ እዚህ ብሎ ሲለው እንግዲህ እኔ ሚስቴን እንደወሰዳችሁ እኔም አብሬያችሁ እኖራለሁ ካሁን በኋላ የትም አልሄድም ነው እንግዲህ ያላችሁ ማለት ነው። ሻንጣውን በቀንጭላቱ ይዞ ነው የመጣው። እንግዲህ ልብሱን ሰብስቦ ይዞ ሲመጣ ጫማ ሳይዝ እንግዲህ መጥቶ በሚያሳዝን ሁኔታ ደግሞ ጫማ ሳትይዝ ነው የመጣኸው ብሎ ሲለው ሙቤ ጫማማ ግዙልኝ ወይ ስጡኝ ሲለው እንግዲህ ያልቅበት slipper ፈልጋለሁኝ፣ በ slipper መንቀሳቀስ ፈልጋለሁኝ፣ ስለዚህ slipper አምጡልኝ እንጂ እኔ የትም አልሄድም ብሎ አላቸው ማለት ነው። እንግዲህ ሙቤ በጣም ተናዶ ከጓደኛው ጋር እኔ ጫማዬ ትንንሽ ነው ከፈለክ ይሄ ነው፣ ግን ይሄም ልክህ አይሆንም ማለቴ ትልልቅ ነው ጫማዬ፣ ይሄ አይሆንም ለአንተ እግርህ ያንተ ትንሽ ነው ብሎ እንግዲህ ነው እየጮኸ የተናገረ ማለት ነው። እባክህን ውጣልኝ አሁን እሷም ገባ ሄዳለች ሳትመጣ ተንቀሳቀስ ብሎ አለው ማለት ነው። ሙቤ እንግዲህ ካልቅበት እኔማ እዚች ቀስቀስ አልልም ብሎ አልጋው ላይ ቁጭ አለ። እንግዲህ ሻንጣውን በእጁ ይዞ አልጋው ላይ ቁጭ ብሎ እየጠበቃት ማለት ነው ቃልዬን። እንግዲህ አልጋውንም እያነጣጠፈ እንደምታዩት ቪዲዮ ላይ ምናምን እያደረጃጀ ነበረ። እባክህን አሁን ውጣልኝ፣ ሳትመጣ እሷ ውጣልኝ፣ ያንኛውን ለቀቅንልህ፣ እዚህ ደግሞ ምን ልትሰራ መጣህ? እሷ ደግሞ አትፈልግህም ነግርሃለች፣ ከህይወቴ ውጣ ብልሃለች፣ አሁን ምን ፈልገህ ነው እያለ እንግዲህ ሙቤ እየጮኸበት ነበር። ጓደኛውም እባክህን አንተ ለዚህ ነው እንዴ ይዘኸኝ የመጣኸው? በጣም አፍሬብሃለሁ፣ አዝኜብሃለሁ፣ እባክህን አሁንም ተንቀሳቀስ እንሂድ፣ ሳትመጣ ይሄ የሰው ቤት ነው ብሎ ሲል እናንተ ውጡልኝ፣ እኔ ልቀመጥበት፣ እናንተ ውጡልኝ፣ ሚስቴን ይዛችሁ ሰርቃችሁ እንደመጣችሁ እኔም ደግሞ እዚህው ከሚስቴ ጋር መኖር እፈልጋለሁ፣ እባካችሁን slipper ብቻ አምጡልኝ፣ ሌላ አልፈልግም ነው ያላቸው ማለት ነው። እንግዲህ በራሳችን ቤት እኛ መውጣት አለብን፣ እንዲ ራስህ ውጣ ብሎ እንግዲህ ሙቤ በጣም ተናዶ እንግዲያ ውጣ አይባልም ነበር፣ ግን አንተ ይሄ ለአንተ አይገባህም ውጣ፣ ምክንያቱም በራሳችን ቤት ራስህን እንደ የምታስወጣን የምታስቀምጠን አሁን ውጣ ወላ አትወጣም ብሎ እንግዲህ ምርጫህን አንሳ ሲለው እኔ አልወጣም እናንተ ውጡ ከፈለጋችሁ አንጠለጥላችኋለሁ እና ያላቸው ማለት ነው። ባለፈው አንጠልጥሎ ነበረ ሙቤ ያስወጣው። አሁንም እንግዲህ ቪዲዮ ላይ እንደምታዩት ተሸክሞ ሙቤ አያልቅበትም ማለት ነው። ይዞት ሲወጣ እንግዲህ ሊወጣ ሲል ቃል ከገባ የመጣኝ እንግዲህ ምን ጉድ ነው አረው ምን ጉድ ነው አይበቃም፣ ምን ልትሰራ መጣ የማንም ኮተት ናውጣ ብላ እንግዲህ ልብሱን ስትይዘው አንቺ ሴት አርፈሽ ተቀመጭ፣ እኔ እወድሻለሁ፣ አፈቅርሻለሁ፣ አንቺ አልተረዳሽኝም ብሎ ነው እንግዲህ የመለሰላት ማለት ነው። ቃልም ደግሞ አረው እባክህን ውጣልኝ፣ እኔ አልፈልግህም፣ አሰማም እንዴ በምን ቋንቋ ነው የሚገባህ አንተ? እኔ አልፈልግህም ብያለሁ ሰማ ከሆነ ብላ እንግዲህ ጮኸችበት ማለት ነው። ውጣ የምትለው አልወጣ አለ። በጣም ተናደደ። እኔ እዛ ለቀኩ፣ እዚህ ደግሞ ምን ልትሰራ መጣህ? ሚስቴ ነሽ አለ። ሚስትህ አይደለሁም፣ ሚስትህን ፈልግ እባክህን ውጣልኝ፣ እኔ ራሴ ውረድ ብላ ስትለው በፈለግሽው እንጂ እዚህ አልነቃነቅም ብሎ ሲል እንግዲህ እንደለመደው ሙቤ ተሸክሞት ይዞ ሲወጣ አረኡ የጎረቤት ያለህ የሀገር ያለህ አስጥሉኝ፣ ሚስቴን ነቀጡኝ፣ እኔንም አስወጡኝ፣ ሻንጣዬስ እያለ እንግዲህ በሚያሳዝን ሁኔታ ሙቤ ማለት ነው ተሸክሞት ይዞት ሲወጣ እስቲ ቆይ ቆም ብለን እንሰብ ብሎ እንግዲህ ጓደኛው የሙቤ ጓደኛ ማለት ነው ይመከራል፣ ከሷ ይርቃል። እንግዲህ እናንተም አንተም የራስህን ህይወት ትኖራለህ፣ እሷም የራሷን ህይወት ትኖራለች። ስለዚህ እባክህን እስቲ ሰው ጉድ ያለ ጎረቤት አንረብሽ፣ እንረዳዳ፣ ብንረዳዳ መፍትሄ አይሆንም ወይ ብሎ እንግዲህ እንዲህ ሀሳብ አቀረበላቸው ማለት ነው። እንግዲህ አልቅበትም እኔ ሚስቴ ጋር የሚያስወጣኝ የለም፣ ከዚህ ቤት አልወጣም፣ እናንተ ከፈለጋችሁ ውጡ ነው ያላቸው በፈጣጣው ማለት ነው። ማለት እንግዲህ ተሸክሞ ሲወጣ ሙቤ ዝም ብሎ ኦኦ ሲል የነበረ ሰውዬ ሲያወርዱት እንግዲህ ይሄ ቤቴ ነው ከፈለጋችሁ ውጡ፣ ይሄ አልጋው የኔ ነው፣ እባካችሁ ለአንድ ቀን ፍቀዱልኝ፣ ከዛ በኋላ እኔ ስመቻች እነግራችኋለሁኝ ነው ያላቸው ማለት ነው። እንግዲህ ሙቤም ደግሞ የኔ ገራም የዋህ በጣም የሚያሳዝነው እኔ አሁን ሰው ከቤቱ ሲመጣ ውጡ ማለት አልፈልግም ነበር፣ ነገር ግን አሁን እያስባልከኝ ነው። ስለዚህ አሁንም ደግሜ ተሸክሜ ሳልወጣ በፍቅር ትወጣለህ አትወጣም፣ እባክህን ውጣ አንተ፣ እሷም አልፈልግህም ውጣ ብለሃለች። እኔም ደግሞ በቃ እህቷ እህቴ ናት ወንድሟ ነኝ መጥታለች። እንግዲህ ቤት ያላህ ስለሆነ ተቀምጣለች። ስለዚህ ምንም እኔ አፍቅሬያት አይደለም አትሰማም እንዴ? እሷ ደግሞ አንተን አትፈልግህም። ስለዚህ ለምን ጎረቤት እንረብሻለን? ውጣ አሁን ጫማ ሳትይዝ ይህንን የሚያህል ሻንጣ ምን ኮተት ቆጠርህበት ነው? ቀስ አድርገህ ሻንጣዬን አትንካ፣ የሚሰበር ውስጥ ቃለው ብዙ ቃለው ዝም ብሎ መሰለህ እንዴ እንደዚህ ተሸክሜ የመጣሁት ምናምን እያለ እንግዲህ አያልቅበት እየተገላመጠ ነበር ማለት ነው። ሙቢም ደግሞ እኔ ተነስቼ እንዲያላፈርጥህ አንስቼ፣ ስለዚህ አሁንም ሳላንስቼ ሳላፈርጥህ በፍቅር ብትወጣ አይሻልህም? ልቀነስ ካለያ የምር እንደ ኳስ ነው ጠቅለል የማፈርጥህ። ስለዚህ ናውጣ ሀላስ አሁን በኋላ እኔ ትዕግስቴ አልቆብኛል። ለአንተ ደግሞ ምን የሚባል ጫማ ነው የምገዛልህ? አልገዛም እንዴ ሰው በቤቱ ጭራሹንም ውጣ ይባላሉ። አሁን ትወጣለህ አትወጣም? ካልወጣህ እኔ እርምጃ እወስዳለሁ ነው ያለው ማለት ነው። ሙቤ እንግዲህ የሙቤም ጓደኛ ያልቅበትን ጓደኛ እየመከሩት ነበረ። እባክህን ለዚህ ነው እንዴ ምን ጉድ ነህ? በተረጋጋ ነው እንጂ ማውራት የለብህ ከሰው ቢመጥተህ እንደዚህ ማለት አለ። ኧረ ነውር ነው እባክህን ውጣ እንውጣ፣ አሁን ጥሩ አይደለም እያለ እንግዲህ ጓደኛቸው ሁለታቸውንም እያረዳዳቸው ነበረ። ሆኖም ግን አልቅበት እንግዲህ አልሰማም፣ እንቧ ከረይ ብሏል። እንግዲህ ቃልዬም አሁን በኋላ ትዕግስቴ አልቋል ብላ በያዘችው ሻንጣ እንግዲህ ካናቱን ነው ያለችው ማለት ነው። ያው ፈንክተዋለች። እንግዲህ አልቅበት ቀጥታ እጁን ይዛ አስወጥተዋለች ማለት ነው። ሙቤም እንግዲህ ተሸክሞ አስወጥቶታል። እንግዲህ በጣም ያስቃል ያዝናናል ብዬ ያልኩትን ቪዲዮ ይዤላችሁ መጥቻለሁ። እስኪ እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱኝ ውድ የሀገሬ ልጆች ውድ እና የተከበራችሁ ማለት ነው። በሌላ ቪዲዮ እስከምመለስ ድረስ ሰላም ሁኑልኝ፣ ሰላም ቆዩልኝ።